ዙሪያችን ያሉ ሰዎች ነው የምልክ። አንተ ቆሻሻ ስለ እኔ ነው የምታወራ? ለእናቴ ምን እንዳደረኩላት፣ ምን እንዳደረኩላት፣ ምን የምታውቀው ታሪክ አለ? ምን የምታውቀው ታሪክ አለ? አንተ በዛ መጥረጊያ የምትገምተኝ ማለት ነው። ሲጀመር እሱ ስለ እናቴ የማውራት መብቱ የለህም፣ የለህም። የኔን እድሜ ቀንሶ ለእናቴ በሰጠልኝ አስመሳይ ውሸታም ግማታም፣ ለአንተ የሰጠህ ምላስ ለእኔም ሰጥቶኛል። ገባክ? ጥንብርኩስህን ነው የማወጣው ልናገር ካልኩኝ ማለት ነው። ተረዳኝ? አህያ የሴቶች እንትን ጠበቃ ይሽ ወረኛ። ሂደህ ካንተ ፌስቡክ ላይ እንደዛ ሰርታል። ሂደህ ካንተ ቲክቶክ ላይ እንደዛ ጩኋል። ሂደህ ካንተ እዛ ሌላ page ላይ ሂደህ ሰርታል። ለገንዘብ ስትል ነው ዛሬ መተክ ሴቶች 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 እያልክ ገንዘብ የምትሰራባቸው። ገንዘብ ባይከፈል እውነቴን ነው ምልክ ለደቂቃ ያህል ስለማንም ተቆርቁረህ አታወራም። ለገንዘብ ብለህ ነው ዩቱብም ላይ የምትሰራው ማለት ነው እንጂ።
ሰላም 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 ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን። እንግዲህ በ YouTube channel ኤ በጣም ጠፍቻለሁ። ያው ምንም ማድረግ አይቻልም። እንግዲህ አሁን ተመልሼ መጥቻለሁ። እቺ የምታዩት ውብና ድንቅ የሆነች እኔ ተወልጄ ያደኩባት ሀገር ናት። ታወቋት። ከቡታጅራ 30 ደቂቃ መንገድ በባጃጅ ታስኬዳለች ማለት ነው። ስለዚህ ለቡታጀራ ቅርብ የሆነች ገጠር ነው ተወልጄ ያደግኩት ማለት ነው። ስለዚህ የገጠር ልጅ ነኝ ለማለት ያክል ነው ማለት ነው። እንግዲህ ዛሬ የመጣሁት አንዳንድ ሀሳቤ ለመስጠት ነው። እንደ ማንኛውም YouTube እንደሚሸቅል እኔም ልሸቅል ብዬ ነው የመጣሁት ማለት ነው። ይክሩ ማለት ነው። ምናለች መሰላችሁ? ለራስህ ብለህ ነው ለእናቴ ያዝነህ አይደለም ማለች። እውነቷ ነው። ለጥቅም ስንል ስለዚህ እኔም ለመሸቀል ያክል ሀሳቤን እሰጣለሁ ማለት ነው። በተለይ አንዳንድ አስመሳይ YouTuber ኦች እኮ አላችሁ በመብርሃን። ኧረ YouTube እኮ ምንም አይሰራም እኮ፣ ገንዘቡ ቢመጣ ራሱ እኮ አመዳም ነው። የት ግባ አትሉትም። የእውነት ነው የምላችሁ። እና ዛሬ ሀሳብ ለመስጠት የመጣሁት በሁለት YouTuber ኦች መካከል ነው። ምሳሌ እማማ ጨቤ ከዚህ በፊት እናቷ እበት ይዛ ስትንትን ስትል አሳይቶ ነበር። ከዚህ በፊትም እንደዚህ 100 ብር ጠፍቷል ብለሽ ምናምን። ስራ እኮ ክቡር ነው ወንድሜ፣ ምን አስበህ ነው? እኔ አሁን እማማ ጨቤ እንትን ለማለት ሳይሆን አንተ ላይ ያለሁት አንዳንድ act ኦች፣ ምክንያቱም እሰማለው ተደማጭነት አለኝ ማለት በጣም አንዳንዴ እኮ commenter ኦች ድሚሄደው አንተ ልክ ነህ አብሬሽ የስደት ከምርሽን ነው። እሷም እኮ እውነት አላት። እና ታዲያ መስራት የለባትም እናት? አትስራ ቁጭ ትበል ነው የምትለው? ቁጭ ሲሉ እኮ አሁን አንተ የመከርከው እኮ መስራት የለባቸው ምናምን እያልክ ነው። መስራት አለባቸው። ካልሰራው እኮ ለበሽታ አጋለጣለሁ አሉ። እውነታቸው ነው። ምን አካበድክ? የገጠር እናቶች ብታይ ምን ልትል ነበረ? አሁን እሷ ይክራም ስለ YouTube ስለሰራችባቸው ምናምን፣ ኧረ እባክህ በጣም እኮ የሚገርም አታስመስሉ። እና ይክሩ በጣም ጀግና ናት፣ የእውነት ጀግና። እኔ ከዚህ በፊት አይቻት ነበር። አረብ ሀገር ሆና surprise አርጊያት ለእናቴ እንደዚህ እንደዚህ በር ትግዛበት ብላ አይኗ ጨፍና እንደውም prank አርጋ ከዛ በኋላ ነው ደስ የ surprise አደረገ። መልካም መልካሙን አታሳዩ አንዳንድ አሽቀባጮች፣ መጥፎ መጥፎውን ደግሞ አጉልታችሁን ለማውጣት እንኳን ሰሩ እሳይ። ስለ እናቷ ደግሞ እሷ ናት እንጂ የምታውቀው አንተ YouTube ላይ መተህ አትበል። በቃ አታስመስሉ። እንዴ ምን ማለት ነው? ስለሰራሽ ነው እዛ እየበተንሽ ምን ችግር አለው? ሁሉስ YouTuber የሚያደርገው ነገር አይደል እንዴ? No አሁን እሷ ስለታየላት ምናምን ቅናት መንፈስ የኢትዮጵያማ YouTuber ኦች በመብርሃን በጣም እኮ የምዘጉት አንዳንዶቻችሁ ማለት ነው። አንዳንዶቻችሁ በታየበት በጣም ነው የምዘጉት። እና ደግሞ ማለት ነው ኢትዮ ሜክሲኮ ተናግሬሽ አላቅም እስከ ዛሬ። ግን ዛሬ አሁን በማማ ጨቤ እናት የሰራሽው ስደተኞች እንደዚህ ይሁኑ አሉ በጣም አዘንኩ ብለሽ title ሰጠሽ። Title አትስጪ ማለቴ ሳይሆን እንደዛ ብለዋል ማለት እንደኔና እንዳንቺ ለእይታ ምናምን የማይገነዘብ ሰው አለ። ልክ እናቷን እንትን እንድትል በቃ በሰው ዘንድ በተመልካች ዘንድ እንድትጠላ ያደረግሽው title እጅግ ይደብራል። ሲጀምር ሰርታችኋል እስኪ በቃችሁ ድረስ የሆነ ነገር ካገኛችሁ ቁጥር አትስገብገቡ። ምንድን ነው? እኔ አይቼ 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 እስኪ ዛሬም እኔም ልሸቅል በሚለው መጣሁኝ። ግን እዛ ጋር የምታሳዩት እንዳለ አይታችሁ በቃ የእሷ ሞራል የሆነ ነገር ለማድረግ እንትን የምትሉት ጥረት እንትን አይነፋም። እና አብርሽ ደግሞ አታስመስል፣ አስመሳይ አትሁን፣ ተደማጭነት አለኝ ብላችሁ ደግሞ እላይ ድረስ አትውጡ። በቃ በጣም ነው የምዘግጡብን ማለት ነው። እንዴ እኛም እኮ እንትን ባንል ምላስ አለን፣ ምላስ አለኝ ማሳመን እችላለሁ ብላለች ይክሩና ይክርዬ አይዞሽ፣ በአሁኑ ሰዓት እንደዚህ መናደድ አለብሽ ብዬ አላምንም። ምክንያቱም ያለሽበት ደረጃ አንቺ ነሽ የምታውቂው። በእርግጥ ዩቱበሮች ብዙ ነገር እንትን ሊሉ ይችላሉ። አንቺም ደግሞ እንዲሰራብሽ ቪዲዮ አታድርጊ። በቃ ራስሽ መሆን ጥሩ ነው። በቃ ብዙ ነገር ማዘርሽ ጋር መስራት ትቻለሽ። በቃ ጎበዝ ነሽ፣ ጀግና ነሽ። በጣም ብዙ ነገር እኔ አሁን ከዚህ በፊት ዩቱብሽ ሊዘጋ ባለ ሰዓት በጣም እንትን ብለሽ ነበረ ስልሽ በቃ አለ አይደለ አንቺም ሸቅለሽ ታውቂዋለሽ በሚለው ነው። ስለዚህ አንቺም እንዲሸቀልብሽ አታርጊ። ይሄ እንደ የራሴ ምክር ነው። እና ደግሞ አንዳንድ ደግሞ ጓደኞች ሰውዬ አታሽቃብጡ። ከዚህም ከዛም ከዚህም ከዛም ጓደኛ ማለት ሲጀመር የጓደኛ ሚስጥር የማታውቁ አንዳንድ አሽቃባጮች አላችሁ። ያ ማለት ምን ማለት ነው? ጓደኛ ማለት ሁሉ ነገር እኮ ነው። በቃ ከሁሉ ነገር ብዙ ነገር የምትሆኝለት ጓደኛ አለ። ገባሻ? ግን እምት በዛውም ልክ ደግሞ በቃ አላ የመጣበት የሚረሳ የሆነ በቃ አላራ የመጣበት ስልሽ ከምን ተነስቼ ነው የእሷ ጓደኛ ልሆን የቻልኩት? በጥቅም ምናምን አታገናኙት፣ የት ነበርኩኝ ምናምን ብሎ የማያገናዝብ ሰው አለ በአሁኑ ሰዓት በተለይ። ኧረ በመድኃኒዓለም በቃ ራስ ትንሽ እንትን ስላለው ነው። አሁን እውነት ለመናገር አንቺ ሚዲያ ላይ እንትን ሰፊ ጎላ እንትን ተብሎ እንትን ባይል ነው እንጂ ማንም አይሰራብሽም ነበር። ግን አሁን አንቺ እግዚአብሔር ይመስገን እየተንቀሳቀሽ እየሰራሽ ነው። ሚዲያን ላይም እንትን ማለት ስትጀምሪ ሰዎችም በቃ እንዲሸቀልብሽ አደረግሽ። አንደኛ ራስሽ ማለት ነው። ሲጀምር ደግሞ በቃ ራስሽን ሁኚ፣ ራስሽ ሁኚ ስልሽ ራስሽን አዳምጪ። ያለሽበትን አንቺ ታውቂያለሽ። አልደጋግምብሽም። አታሽቃብጡ። እኔ የእውነት ነው የምላችሁ በዩቱብ በጣም ብዙ ዩቱበሮች አስቀይመውኛል። ማርያምን ነው የምላችሁ በጣም ብዙ ማለት ነው። ግን ይሄ ብዬ ሚዲያ ማውራት ይደብራል። ምክንያቱም ከዛ YouTuber ጋር ቢያንስ እንኳን አብሬ በልቻለሁ፣ አብሬ ጠጥቻለሁ ምናምን። አሁን አንቺ ባወጣሽው ነገር ልክ ነሽ ብዬ ባላምንም ግን የተሰማሽ ነው ያወጣሽው። በቃ ጓደኛ ማለት በቃ እስከዚህ ድረስ ነው ምናምን እስከምትይ ድረስ ማለት ነው። እና እስከዚህ በቃ አሉ የምታምኛቸው ሰዎች ራሱ እንደዚህ ያደርጋሉ። So እንዲሸቀልብሽ አታድርጊ። 4 ነጥብ የኔ ምክር ነው። እኔ አሁን በቃ አካሌ ይሄ እንደዚህ እንደዚህ ብሎኛል ብዬ ከነ ቪዲዮ አውጥቼ እንትን ብለው ወይኔ መልካም ምን አይነት ሰው ናት፣ ወይኔ ምናምን በቃ የምትወርዱብኝ እኔን አወቅኩት። በቃ ጓደኛ ግን በቃ የሆነ መሸፈን አለባችሁ። የዛ ሰው ጎላ እንትን ሲል በቃ አስመሳይነቱ ካወቃችሁበት ዝም ማለት አለ አይደለ? እኔም ብዙ ነገር ነበረኝ ገባሻ? ከ YouTuber ኦች በጣም ብዙ ብዙ ነገር ግን ያው ሆድ እንትን አለ፣ ሆድ እንትን ብቻ አይደለም የሚችለው ብዙ ነገር መቻል ይችላል ልልሽ ነው። እና ውዴ አብሽሪ፣ ጠንካራ ሁኚ። በምንም በምንም እንዲሰራብሽ ደጋግምኩብሽ አታድርጊ። በተረፈ ደግሞ ጎበዝ በርቺ። እናትሽ ስለ እናትሽ የምታውቂው አንቺና አንቺ ብቻ ነሽ። ማንም ስለወጣ እንትን ስላል አይደለም። እና ይስሩ፣ ስራ ክቡር ነው። መስረቅ ያስነውራል። መስረቅ ነው የሚያዋርደው። ገባ አይደለ? ይገባል ብዬ ተስፋ አደርጋለሁ። እንደዚህ ብለህ በቃ ተደማጭነት አለን ብለህ መተህ ተራራ ሚሪርን አትበልብን። በቃ አታስመስሉ። እና ይክርዬ አይዞሽ፣ በርቺ፣ እወድሻለሁ። Bye.